መታዘዝና ትህትና ያስውባል፣ ያስከብራል፣ በፈጣሪ ዘንድም የተወደደም የተከበረም ነው። በዘመን መካከል በዚህ ስማቸው በወርቅ የተጻፈ ሰዎች አሉ። ትውልድ ይዘክራቸዋል፣ ያከብራቸዋል፣ ያጣቅሳቸዋልም ጭምር። በአረፋ ይሄ ይደምቃል፣ ይሄ ይታሰባል። በዚህም የእምነቱ ተከታዮች በደስታ ያከብሩታል። እንኳን ለ1445ኛው የኢድ አል አድሃ አረፋ በዓል በሰላም በጤና ደረሳችሁ ይላችኋል ፋና ብሮድካስቲንግ ኮርፖሬት። እዚህ ወላጆቻቸውን ያጡ፣ ቀን የጎደለባቸው፣ አይዟችሁ መባል የናፈቃቸው ሰዎች ሃይማኖት ሳይለይ ድጋፍ ያገኛሉ። አላማና ፋውንዴሽን ይባላል። አደራ እንደማለት ነው። አብረን እናየዋለን። ጥረን ግረን በነጭ ላብ እናድር ዘንድ ሕይወት ያስገድደናል። ሳንቲም መቋጠርን ደግሞ የሚጠይቁ ቀኖች አሉ። ርቀው ካሉ ለመገናኘት ቀጠሮ የሚያዝባቸው፣ ቤተሰብ የሚገናኝባቸው፣ የሚመራረቅባቸው አረፋ ዋናው ነው። ከሕይወት እንካፈላለን። በሁለቱም ሃይማኖት ቅዱስ መጽሐፍት የሰው ልጅ ክቡርነትን ደጋግመው ይናገራሉ። እዚህ ውስጥ ብዙ የሚነሱ ውብ ሀሳቦች አሉ፣ ራሳችንን እንድንፈትሽ የሚያደርጉ።
ትልቁ ምንጭ አቅሉ ወይም ደግሞ አእምሮ ነው። አእምሮውን መጠቀም የሚችል፣ ማሰናሰል የሚችል የሆነ ሰው ሲሆን የተሟላ የሆነ ሰው ይሆናል። አእምሮውን መጠቀም ሳይችል ሲቀር ሰውነቱ ይጎድላል።
ከአዲስ አበባ ወጥተን ደግሞ ወደ ትግራይ እንሄዳለን። በዓልን አብረን እናሳልፋለን። ከወዳጅ ዘመድ እንገናኛለን። የመንዙማ ግጥሞች መቼም ልዩ ናቸው። ይመክራሉ፣ ይገስጻሉ፣ ስለ ፈጣሪ ማሰብን ያስታውሳሉ። ሼህ አደም ከነዚህ ግጥሞች ጀርባ ያሉ ትልቅ ሰው ናቸው። ለአረፋ በእነዚህና ሌሎች ጉዳዮች እንጠብቃችኋለን። ለቀናችሁ ወዝ የሚሆኑ መስተንግዶዎች ከዚህ ወደየቤታችሁ ይመጣል። ሰላምና ጤና ሰጥቶ ያገናኘን። እንኳን አደረሳችሁ።